በነገራችን ላይ የሚበሉና የማይበሉ የሚባሉ በፍትሐ ነገሥት አሉ። በዚያውም ብዙ ጊዜ ጥያቄ እየተነሳ ይህን ተከትሎ ጥያቄ ስለሚነሳ በብዙዎቹ ብዙ ጥያቄዎችን አስተናግጃለሁና ዛሬ መልሼ ልረፍ። ፍትሐ ነገሥት አንቀጽ 23 ላይ ስለሚበሉና ስለማይበሉ የተጻፈ ነው። የማይበሉት መድኃኒት ነው ከተገኙ ይበላሉ። አረንጓዴና ቀይ መድኃኒት አለች አይደል? Chloroquine amoxicillin የምንላት ያ ይሄንን የአሳማ እንትን አለው ብለህ አትወስድ። ማንኛውም መድኃኒት የእባብ መርዝ አለበት። ማንኛውም መድኃኒት። ስለዚህ የእባብ መርዝ ማለት የእባብ አካል ማለት ነው። የእባብ ነው፣ የእባብ አካል ነው ብለህ እባብ አልበላም ብትል በመድኃኒት በታመምክ ጊዜ ትሞታለህ ማለት ነው፣ መድኃኒት አጥተህ። ስለዚህ ምን ማለት ነው? የማይበሉት ይበላሉ የሚለውን በዚያው ውሰዱልኝ ለማለት ነው። ለታማሚ ያኛው የሚያድነው ሆኖ ከተገኘ።
ከዚያ ውስጥ ካስገረመኝ ውስጥ የዘንዶን ነገር በሕርስና በትክቶ የተወለደ ልጅ የዘንዶ ስጋ ተሰጥቶ የሚል አለ። እስቲ ስለ ጥበቡ ይንገሩኝ። እንዲሁ በጣም ስለደነቀኝ ነው። ሌሎችም ካሉ በዚሁ ቢነግሩኝ ደስ ይለኛል።
ከ1 እስከ 7 ባለ በወር አበባ ጊዜ አትጸንስም ይላሉ። ጠበቅ ስታደርጋቸው ግን አልፎ አልፎ ይሉሃል። እና በዚህ ከ1 እስከ 7 በሚጸነስ ልጅ እንትን ወር አበባ በጀመረች በነገር ላይ የአባለዘር በሽታም ያመጣል። በዚህ በወር አበባ ጊዜ የሚደረግ ሩካቤ የአባለዘር በሽታ ያመጣል። እንዲያውም አሁን አሁን የነዚህ የማህፀን ካንሰሮች ምናምን የሚባሉ ነገሮች እየበዙ ሲመጡ ይህ አለመጠበቁ ይሆን የሚልም ለሐኪሞቹ ተዋለሁ እንዲያጠኑት በደንብ እንደገና። በዚያ ወቅት የወንዴውም የሴቴውም አባለዘር በሽታ ያመጣል ከ1 እስከ 7 በሚሆን። በልጁ ላይ ደግሞ በመጀመሪያው ቀን የተጸነሰ ልጅ በዚያው ዓመት በሽተኛ ይሆናል። በሁለተኛው ቀን የተጸነሰ ከሆነ በ10 ዓመቱ በሽተኛ ይሆናል። በሶስተኛው ቀን እያለ እስከ 70 ዓመቱ ድረስ ያ በ7 ቀን የተጸነሰው በ70 ዓመቱ በሽተኛ ይሆናል። ስለዚህ ራሱ ዘንዶውን ቢበላው ደግሞ እሳቱነቱ over ይመጣል። ስለዚህ ያ ሰውዬ ሌላ እሳት ይሆናል ማለት ነው። ምን ያደርገዋል? አርዶ ያንን አድርቆ ስጋውን ፈጭቶ ከፍየሏ ምግብ ጋር አገናኝቶ ለፍየሏ ያበላታል። ከዚያ ፍየሏ ምልጥልጥልጥ ይላል ጸጉሯ። ስለዚህ እሷን ፍየል ያርድና ስጋዋን ይዘለዝልና ወይም እንደ ጥበቡ ያደርቅና ያንን ፈጭቶ ለሌላ ፍየል ያበላዋል። ያችን ፍየል በውስጧ ምን አለ ማለት ነው?
የዛ ዘንዶ።
አዎ፣ ሰው የበላውን ነው የሚሆነው አይደል የሚባለው? የበላውን ይሆናልና ዘንዶ ናት አሁን ይቺ በውስጧ። ያችን ሌላ ፍየል ትበላለች። ያቺ አትመለጥም፣ ግን በጣም ዘባራም ከፍየልነት ደግሞ የባሰ ፍየል ትሆናለች። ያችን አርዶ ለዚያ ልጅ ማብላት ማለት ነው። ያን ጊዜ በሱ ልክ የሚሆን ይሄ እኮ የሚገርም ሳይንስ እኮ ነው። አየኸው አሁን ምንድን ነው ማለት ነው? አሁን እንዳለ የእባብ መርዝ መድኃኒት ነው እንደተባለ የእባብ መርዝ ብትወስደው ትሞታለህ። ስለዚህ ምንድን ነው የሚሆነው? የእባብ መርዝን ከሚያበርዱ ነገሮች ጋር አገናኝተህ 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 ስታበቃ መጥነህ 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 መቀመም ማለት ነው። በዚህ አይነት ይህችን ፍየል በልቶ ያ ልጅ የማይታመም በ70 ዓመቱ ብትለው፣ በ60 ዓመቱ ብትለው፣ በ50 ዓመቱ ብትለው በዚያ ምክንያት የማይታመም፣ በሌላ ሊታመም ይችላል። በዚያ ምክንያት ግን የማይታመም ይሆናል ማለት ነው። የዘንዶን በተለየ መንገድ አነሳ ነው እንጂ ለምሳሌ ዝንብ ወይም ድመት በሽተኛን ታክማለች። አሁን ድመት በሽተኛን ታክማለች። የሆነ ትልቅ ስሙን የማላውቀው አንድ መጽሐፍ ሳነብ ስሙን የህመሙን ስም የረሳሁት እንግዲህ በየቀኑ ስለሚወጣ እንትን ትይዛታለህ ይቺ ድመት ስትይዛት አንተ ጋር መታ ታቅፋ ትተኛለች እና የሆነ ጊዜ የሚል ንዝረት ታሰማሃለች። እሱ በውስጥ ያሉ የሚያወጣቸው ህመሞች አሉ የሚወስዳቸው እና አሁን ለዚያ የሆነ ስም አለው ለእሱ ህመም በተለይ ያ የድመት ንዝረት vibrate ስታደርግ ካንተ ላይ ሆና ያንን ትወስዷለች። የሆነ አሁን አንዳንድ ጊዜ ነርቮች እንትን የሚያደርጉ ሰዎች በድምፀት በምናምን እንትን የሚያደርጉት አለ አይደል? ወይም በሽታውን የሚያገኙበት ወይም የሚያክሙበት አሁን እንትን እየተሰራ መጥቷል። እንደሱ አይነት እንደ ጨረራውን አንስቶ ይወስዳል አይደል? በሽታውን ወይም በጥብጦ እንዳይጎዳ እንዳይሰራጭ ያደርገዋል። ያተረውን ይበጠብጠዋል። ልክ እንደዚያ ሁሉ ድመት የምታድነው በሽታ አለ። ዝንብ አሁን ከአበባ ላይ እንደቆየ መጥቶ ከቁስል ላይ ሲያርፍ ከቁስሉ ጎጂ ባክቴሪያዎችን አንስቶ ነው የሚወስድ። ይወስድና ከሌላኛው ላይ ካረፈ ደግሞ ግን ያንን አስቀምጦ ይሄዳል እንጂ ንጹህ ዝንብ ብታገኝ ባክቴሪያዎችን ያነሳልሃል። እና እነዚህ ሙጥሙጥ ያሉ የሚወጡ የሚወጡ አሉ፣ እንደ እንትን እንዲህ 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 እንደ እንትን የሚሄዱ የሆነ የሚያርስ መኪና፣ ይሄ ምንድን ነው የምትሉት ዶርዘር ነው በእሱ አለ አይደል? አዎ፣ እንደዚያ እንዲህ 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 የሚል አፍ የሚያወጣው አለ ዝንብ። በሱ እየሳበ እየሳበ የሚያወጣው ባክቴሪያ አለ። እና ዝንብ አሁን ሐኪም ነው፣ ግን ተመልሶ ደግሞ ዝንብ በሽታ ነው። አዎ። እና በአግባቡ ለሚጠቀም ሰው እያንዳንዱ እንስሳ ሐኪም ነው ማለት ነው።
ከመላእክት ከመማር ይልቅ ከእንስሳት መማር ይሻላል፣ ይበልጣል የሚል አንዲት ቃል አገኘሁኝ። እንዴት እስቲ እሱን እንዴት ሊሉት ቻሉ?
እንዴት መሰለ፣ ከመላእክት መማር እና እነሱ መላእክት ናቸው፣ እኔ መልአክ ልሆን ነው እንዴ ትላለህ። አየው እንትኑን አሁን መላእክት እነሱ እኮ አይበሉም፣ እኔ ስለምበላ ስለዚህ ብለህ ትሄዳለህ ማለት ነው። ግን መላካዊ ሕይወት የሚኖሩ እንስሳትን ታገኛለህ። ለምሳሌ ጉሬዛን ብታገኘው ረቡዕና ዓርብ ይጾማል። እኛ ረቡዕና ዓርብ ጹሙ ስንባል እንደ መላእክት ጹሙ ብንባል መላእክትማ ስለማይበሉ ነው እንላለን። አብይ ጾም ቀመር የለውም ማለት እኛ በአቡሻህር በቀመረ ድሜጥሮስ በባሕረ ሐሳብ ቀምረን ነው አብይ ጾምን የምናገኘው መግቢያውን ቀኑን። ለጉሬዛ ማን ነው የቀመረለት? አብይ ጾምን ሁሉ ይጾማል። አብይ ጾምን ይጾማል። ይሄን አሁን አርባ ምንጭ ሄደህ ፓርኩ ላይ አስጎብኞቹ ይነግሯል። ቅዳሜና እሁድን ያከብራል። አርብ ቀን የሚውለው ወደ ምስራቅ ዙሮ ነው የሚውለው። አንድ ዓመት ሙሉ ሴት ጉሬዛ በዚያኛው ወንድ ጉሬዛ በዚህ ሆነው ልጃቸውን በመሀል አድርገው ያሳድጋሉ። እነዚህን አሁን ልጁን ወልዶ የሚጥልን ሰው ጉሬዛን አለማሳየት እንዴት ይቻላል? እና አንዳንዶቹ እንስሳት እንደ መላእክት አስተማሪ ሆነው ግን እንስሳት ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ እና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን እጅግ የምንወዳቸው የምናከብራቸው ታላቁ መምህራችን መምህረ መምህራን የኔታ በጽሐ ዓለሙ በደብረ ታቦር ደብረ ልዑላን መድኃኔ ዓለም ቤተ ክርስቲያን የአራቱ ጉባኤያት መምህር እንግዳችን አድርገን ይዘናቸው ቀርበናል። ከእሳቸው ጋር ድንቅ የሆነ ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። አብረን እንቆይ። የንትዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እርስዎን በማግኘቴ በጣም ደስተኛ ነኝ በእውነት ለመናገር።
እኔም ደስ ብሎኛል እንግዳቸው በመሆኔ።
ጥሪዬንም አክብረው ስለመጡ ካለሁት ጊዜ ላይም ቀንሰው ስለሰጡኝ በጣም ነው የማመሰግነው። የንትዬ ክብር ይስጥልኝ።
አሜን።
ያው መገናኘታችን ለጥሩ ይመስለኛል እና እርስዎም ወደ አዲስ አበባ መጥተው ልዩ ቆይታ እንደሚያደርጉ ተስፋ አለኝ። ወደ ውይይታችን ከመግባታችን በፊት ዛሬ ምዕላደ ጥበብን ቁጥር 1ና ቁጥር 2 በእርስዎ ከተጻፉት መጽሐፍቶች መካከል ከአምስቱ አምስተኛው ሆኖ የወጣው ምዕላደ ጥበብ ቁጥር 2 ነውና በምዕላደ ጥበብ ዙሪያ አዲስም ስለሆነ ቁጥር 2 በሱ ዙሪያ የመጽሐፍ ዳሰሳ እንድናደርግም ነው የጠራሁት እና መጽሐፉን እጅግ የምንወደው በጣም ክፍል አንድ እንደውም በጣም የወደድ ነው ድንቅ ሆኖም የታየብን እንደሆነ ይሰማኛል። ብዙዎች አንባቢያንም በእርግጠኝነት እንደወደዱት ተስፋ አደርጋለሁኝ እና በሱ ዙሪያ እንድንነጋገር ነው የጠራሁትና አሁንም እያመሰገንኩኝ ወደ ውይይታችን ከመግባታችን በፊት እንዴት ነው የደብረ ታቦር የአራቱ ጉባኤ ቤት የእርሶ እንዴት እየሄደ ነው? ሰላም ነው ወይ? አገልግሎቶስ እንዴት ነው የሚለው መጀመሪያ እንጀምር።
ከያለንበት በቸርነቱ ያሰባሰበን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንዲሁም እንግዳ አድርጋችሁ ስለ ጉባኤ ቤት እና ስለ መጻሕፍቱ እንድንነጋገር ስለጋበዛችሁኝም በእጅጉ አመሰግናለሁኝ። ባሕረ ጥበባት የቴሌቪዥን ጣቢያ በኦቲሲ ወይም ካሉን እንግዲህ ከእንስሳት ጋር ብዙ እንትን ስላለኝ እንደ አህያ ጡት ሁለት ብቻ ነው ያሉን እንትኖቻችን እና እነሱን እንደ አይን ብሌን ወይም የሰው ሁለት አይን አለው፣ አንዱን አንዱ አንደኛውን አንዱ ብቻ ተክቶ አይሰራም እና በጣም ከሚያስፈልጉንና በጣም ከምንጠነቀቅላቸው ጣቢያዎች መካከል አንዱን ኦቲሲን ለመጀመሪያ ጊዜ ዛሬ እየቀረብኩበት ነው በእንግድነትም እና ስለዚህ አመሰግናለሁ ለማለት ነው። እንደ እግዚአብሔር አምላክ ቸርነት ጉባኤ ቤቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት በደብረ ታቦር ደብረ ልዑላን መድኃኔዓለም ቤተክርስቲያን ላይ ምዕራፉን ወይም መኖሪያውን አድርጎ 5 ዓመት ከ6 ወር ያክል ጊዜያትን እያስቆጠረ ይገኛል እና በእግዚአብሔር ቸርነት በእውነት ለመናገር ጥሩ ሁኔታ ላይ ነው ያለ ነው። አገልግሎቱም በቻልነው ልክ ለመሮጥ ጥረት እናደርጋለን። በእውነት በደቀ መዛሙርቱም ያሉ እንቅስቃሴዎች የራሱም ኮሚቴ አለው። የጉባኤ ቤቱ ሲጀመር ያው እንደ ቦርድ ኮሚቴ ተዋቅሮ በዚያ እንዲመራ ነበር ፍላጎቴ። እኔንም ደቀ መዛሙርቱንም ኃላፊነቱ ሕዝቡ ስለሆነ ባለቤትነት ወስዶ እንዲመራን ያላየነው እንዲያሳየን በሕዝቡ ተመርጠው የተሰጡን ኮሚቴዎች አሉ። በእነሱ እንቅስቃሴ በየሙያ ዘርፋቸውም ስለሆነ የገቡት የመማር ማስተማሩ የመጀመሪያው ወሳኝ ጉዳይ እሱ ስለሆነ የመማር ማስተማሩ ሂደት እንግዲህ በ2015 ሁላችሁም እንደ አያችሁት እንደሰማችሁት ወደ 22 የሚሆኑ ደቀ መዛሙርትን አስመርቀናል። እነሱም አጋጣሚ ሆኖ እንዲያው የስነ ፍጥረቱ ጋራ ስለምንመጣ 22ቱ ስነ ፍጥረት ተብሎ በባለቅኔዎቹ ተነግሯልና እነሱን ምሳሌ አድርገን 22 ደቀ መዛሙርትን አስመርቀናል። የተወሰኑ በሊቃውንት ሲሆኑ አብዛኞቹ ግን በሐዲሳት ነው የተመረቁ። አሁንም 2018 ቀጣይ ደግሞ ከዚያ ትንሽ ከፍ የሚሉ ማለት በርከት የሚሉ በቁጥር ደቀ መዛሙርትን በ2018 እናስመርቃለን እና በዚህ አግባብ ጉባኤ ቤቱ ተቻለ አቅም እግዚአብሔር በረዳን መጠን እየተንቀሳቀስን እንገኛለን። በዙሪያው ባሉ አንድ ዩኒቨርሲቲ ትናንትና ተፈጥሮ ቢያንስ ሶስት አገልግሎቶችን ይሰጣል ይባላል። አንዱ የመማር ማስተማር ስራው ነው፣ ቋሚ ነገር። ሁለተኛው ይሄ ጥናትን research ማድረግ ወይም ጥናትና ምርምር የሚባለውን ነገር ላይ መሰረት አድርጎ አዲስ ግኝቶችን ለማስገኘት ጥረት ያደርጋል። ሌላው ማህበረሰብ አቀፍ አገልግሎት ወይም የአካባቢውንም እያደገ እንደ ሀገርም እንደ ዓለምም አገልግሎት ህዝብ ተኮር የሆነ አገልግሎት መስጠት ነው። በእሱ አግባብ እኛም እንደው የሚታይ ነገር እንኳን እሱን ለማድረግ ጥረት እናደርጋለን እና ደቀ መዛሙርቱ ትምህርት መማር ማስተማሩ አለ፣ እነሱ ራሳቸው ይማራሉ። ደግሞ እንደገና እሁድ ደግሞ የስብከት ዘመቻ የሚባል አለ። ቅዳሜ ሩቅ ከሆነ ቅዳሜ ተነስተው ይሄዳሉ። ቅርብ ከሆነም እሁድ ተነስተው ይሄዳሉ። በየሄዱበት አገልግሎት ይሰጣሉ። ያደረጉትን ያመጡትን እንትን አምጥተው ሪፖርት ያቀርባሉ። በሱ እግዚአብሔር ይመስገን በአካባቢው ጥሩ አገልግሎት እየሰጠን ነው ብዬ አምናለሁ። ጉባኤ ቤቱ ከዚህ በፊት ከኔ በፊት አራት መምህራን አስተምረውበታል። ያ ቦታ ደብሩ የተመሰረተው በአፄ ቴዎድሮስ ነው።
የአፄ ቴዎድሮስ መንበረ መንግስት ወይም መናገሻ ደብር ነው። አቡነ ሰላማ እዚያው ነበሩ፣ እጨጌው ከዚያው ነበሩ። የኢትዮጵያ የመጀመሪያው library፣ በኢትዮጵያ የመጀመሪያው library አፄ ቴዎድሮስ ያስከፈቱት library እዚያው እኛ አሁን library ለማድረግ ግንባታ እያደረግንበት ካለ ቦታ ላይ ነው ያለ። ወደ እንግሊዝ ተማርኮ የሄደው መጽሐፍ ከዚያ library ላይ የነበረ መጽሐፍ ነው አፄ ቴዎድሮስ የያዙት። አሁን 12,000 በላይ የብራና መጽሐፎች እንግሊዝ ሀገር ይገኛሉ። የኛ የኢትዮጵያ መጽሐፎች ያው የብራና ሲባል የኢትዮጵያ እንደሆነ ይታወቃል ምንጊዜም። እና እነዚያ የሕዝብ ቤተ መጻሕፍት ነበሩ በአፄ ቴዎድሮስ። ስለዚህ አፄ ቴዎድሮስ በኢንዱስትሪ ከተማነት ደብረ ታቦርን የመጀመሪያ በአፍሪካ እንዳደረጓት ሁሉ እንደ ኢትዮጵያም library የሕዝብ ቤተ መጻሕፍት ብለው በመክፈትም ከተማይቱም የመጀመሪያ ናት፣ እሳቸውም የመጀመሪያው ኢትዮጵያዊ ናቸው ተብሎ ይታመናል። እና በእሳቸው ዘመን እዚያው አካባቢ መምህር ዳንኤል የሚባሉ አባት የመጽሐፍ መምህር ነበሩ። እሳቸው የቅኔም ስለነበሩ ሁለቱንም እያስተማሩ ሲሄዱ በመጨረሻ ወደ ምናኔው አድልተው እዚያው ደብር ላይ ዘግተው ነው ያረፉት ማለት ነው በምናኔ። ከዚያ ሲቀጥል በደብረ ታቦር ሶስት ተክሌዎች ነበሩ። በአንድ ወቅት ራስ ጉግሳ በሚባሉ መስፍን ዘመን ሶስት ተክሌዎች ነበሩ። በሙያቸው ይጠሩ ነበር ለመለየት። አዲስ ተክሌ እኔ አሁን ካለሁበት ደብር ላይ የነበሩ ናቸው። ብሉይ ተክሌ ደብረ ታቦር ኢየሱስ ታላቁ ደብር ይታወቃል። ጥንታዊ ነው፣ ታሪካዊ ነው ደብሩ። ብሉይ ተክሌ እዚያ ነው የነበሩት። አለቃ ተክሌም እዚያው የተክሌ አቋቋሙ መምህር ናቸው። አለቃ ተክሌ እነዚህ ሶስቱ በአንድ ወቅት የነበሩ ናቸው እና አሁን እኔ አዲስ ተክሌ ካሉበት ላይ ነው ያለሁት። ሁለተኛው እሳቸው ናቸው። ሶስተኛው መምህር ዲበኩሉ ይባላሉ። እንዲሁ መጻሕፍትን ሲያስተምሩ የነበሩ ናቸው። አራተኛው መምህረ መምህራን አለቃ በዛብህ ወንድሙ ይባላሉ። እሳቸው የመጨረሻው ናቸው። እሳቸው በብፁዕ ወቅዱስ አቡነ ባስልዮስ ዘመን ጊዜ ገጥሟቸው እንደነበሩ የታሪክ ድርሳናት ይናገራሉ። እሳቸውም የልጅ ልጆች አሁን እንዳሉ ይነገራል። እኔ አላገኟቸው፣ እዚያው ነው የነበሩ። አራቱን ጉባኤ ሲያስተምሩ ነበር። እሳቸው በጣም ትልቅ ሊቅ ነበሩ። በተለይ ደግሞ በዚያ ዘመን ስብከት ጎልቶ ባልወጣበት ጊዜ በጣም የወጣላቸው ሰባኪ ነበሩ ይባላል እና በአካባቢው ትንሽ ፈተናዎች ሲበዙባቸው ሁለት ሱባኤ እዚያው አፄ ቴዎድሮስ ያሰሩት የቤተክርስቲያኑ ደወል ቤት አለ። ከዚያ መሀል ላይ ዘግተው ሁለት ሱባኤ ወይም 14 ቀን በጸሎት እግዚአብሔርን ከጠየቁ በኋላ እመቤታችን በራእይ ያነጋገራቻቸው ነው የሚባለው ቦታ እዚህ አይደለም ሄዳለቻቸው። በአባይ በገመድ ታስረው ድልድይ ስለሌለው በዚህ በሞጣ አንድ ቤት ለሞጣ የሚያሻግር የአፄ ሱስንዮስ ድልድይ ነበር። እሱ ፈርሶ አሁንም ድረስ ገና ያልተሰራ ነው። በዚያ ወገባቸውን ታስረው ነው በገመድ ተሻግረው ይሄዱና መካከል ላይ የአንደኛው ክፍል ዛል ብሎ ውሃውን ነኩት ይባላል። እና እመቤቴ ያንቺ ፈቃድ ነው አይደለም እንዴ የወጣሁት ብለው እንትን ሲሉ የሆነች ቀይ ሴት አቅፋ ወስዳ እንደዚህ በእጇ ወስዳ ማዶ እንዳሻገረቻቸውም በትውፊት ወይም በቃላት የመጣ ቃል አለ ማለት ወይም ታሪክ አለን። እሳቸው ከዚያ መጥተው ሜክሲኮ ልደታ ነው የገቡት። ሜክሲኮ ልደታ መጥተው እዚሁ ማስተማር ጀመሩ። በተለይ ሊቃውንቱን በተለይ በጣም ያስተምሩ ነበረ። ሊቃውንት ማለት የሃይማኖት አበው ክፍል ከአራቱ ጉባኤያት አንዱ ነው። ሃይማኖት አበው ፍትሐ ነገሥትና የቅዱስ ቄርሎስ፣ የቅዱስ ዮሐንስ አፈወርቅ ድርሳናት፣ ቅዳሴ እነዚህን የመሰሉ መጻሕፍት ናቸው። እሱን እያስተማሩ ሲኖሩ ከዚያው ማረፊያ ተብሎ ከተሰጣቸው ከተሰራላቸው ቤት የመድኃኔዓለም ታቦት አስገቡልኝ ብለው በሕይወታቸው እዚያው መድኃኔዓለም ታቦቱን አስገብተው አሁን ሜክሲኮ ልደታ ጎን ያለው መድኃኔዓለም ቤተክርስቲያን እሳቸው የነበሩበት የእሳቸው እንደ ከደብረ ታቦር ደብረ ልዑላን መድኃኔዓለም መጥተው ያረፉበትን ቦታ ነው የመድኃኔዓለም ጽላት አስገብተው ቤተክርስቲያን ያደረጉት ማለት ነው። እሳቸው በወጡ እንግዲህ ወደ 100 ዓመት የተጠጋ እድሜ መጽሐፍ መምህራን ይኖራሉ። ትምህርት ቤት ግን ሳይኖር ቆይቷል። ከዚያ በኋላ ያው እንግዲህ ስማቸውንም የእሳቸውን ስም ሰጥተው ግብራቸውን ሊያዘው አልያዘው ባላውቅም እሳቸውን ስም ሰጥተው በእሳቸው ወንበር አሁን እኔ አምስተኛ መምህር ሁኜ ተሹሜያለሁ። በዚህ ሁኔታ ነው ያለነው። ጉባኤ ቤቱ ሰላም ነው፣ እግዚአብሔር ይመስገን። በአካባቢውም ያሉ መምህራን፣ ካህናት፣ ምእመናንም እንዳይናቸው ብሌን ነው የሚያዩት። በእውነት አብዛኞቹ በስስት ነው የሚያዩት እና ከሚችሉት በላይ እገዛ ያደርጉልናል። በዚህ አግባብ ነው ያለ ነው ማለት ነው።
በጣም ጥሩ የንታ። እኔም በቅርበት ስለማውቀው የጉባኤውን ቤት ሁኔታ እኛም ለመሳተፍ ሞክረናል በቻልነው አቅም። በእውነቱ ለመናገር ግን ያን ያህል አመርቂ ባይሆንም፣ ነገር ግን የምትመለከቱ ተመልካቾች ከስር በምናስቀምጥላችሁ የጉባኤ ቤቱ አካውንት ጉባኤ ቤቱን በማንኛውም ነገር መደገፍ የምትፈልጉ ካላችሁ ርብርብ እንድታደርጉ ጥሪያችንን እናስተላልፋለን። እኛም ደግሞ የምናግዝ ይመስለኛል፣ እናግዛለን ብዬ አስባለሁ።
ይህም እኮ ማገዝ ነው። አሁን የምናደርገው ራሱ ማገዝ እና በዚያውም ብርሃን ዘታቦር ደብረ ታቦር አራቱ ጉባኤያተ መጻሕፍት የሚል ብርሃን ዘታቦር ብላችሁ በእንግሊዝኛው ስትገቡ ዩቲዩብ፣ ቴሌግራም፣ ፌስቡክ አለን። እያንዳንዱን እንቅስቃሴዎቻችን ከዚያም ማግኘት ይቻላል። በሶስት phase የተከፈለ ነው። አሁን እየሰራ ነው ያለው phase 1 ነው። ይቀጥላል 2፣ ይቀጥላል 3። እሱንም በዚያው የምታገኙን ይሆናል። ጉባኤያት የቤተ ክርስቲያን ምንጭ ናቸው ስንል በደንብ ሰርተንባቸው መሆን አለባቸው ብለን እናምናለን።
የንትዬ ባለው ነገር እንደምናግዝ ተስፋ አለኝ። በእውነት ለመናገር ወደ ውይይታችን እንግባ። ዛሬ ያገናኘን ምዕላደ ጥበብ የተሰኘው ልዩ መጽሐፍ ነው። ክፍል አንድን ሳነበው እኔ በጣም እየተደነቅኩኝ በጣም ማቋረጥ ሳልፈልግ ነው በእውነት የጨረስኩት። ሌሎቹ መጽሐፍቶች እንዳሉ ሁሉ በእውነት የንታ ስነ ፍጥረት እጅግ ያስደንቆታል። በመጽሐፉም ጠቅሰዋል። ለምንድን ነው የሚያስደንቆት ስነ ፍጥረት? ከእሱን ጀምር።
እኔም ብቻ አይደለም፣ በእውነት ለመናገር ራሱን ባለቤቱንም አስደንቆታል። ራሱ ሰርቶ ፈጥሮ ሲጨርስ ወሬ እግዚአብሔር ኩሎ ዘፈጠረ ከመሰናይ መልካም እንደሆነ አየ ይላል። መልካም እንደሆነ አየ ማለት እኮ ተደነቀ ማለት ነው። እና እሱ ራሱ አስቦበት ፈጥሮ በራሱ አንዳንዱን በማሰብ ብቻ፣ ሌላውን በመናገር፣ አንዳንዱን በመናገርም በማሰብም በመናገርም በመስራትም ፈጥሮ ራሱ የሰራውን ራሱ ተደንቆበታል። እና ስነ ፍጥረት በጣም ያስደንቃል። እያንዳንዱ ፍጥረት የራሱ የሆነ መልእክት አለው፣ የራሱ የሆነ ሀብትነት አለው። ደግሞ በጣም የሚገርመኝ እነዚህ ሁሉ ለሰው መፈጠራቸው ነው። እግዚአብሔር ሲፈጥር ያው በሁለት እንትን እንክፈላቸው ፍጥረታቱን 22ቱም ስነ ፍጥረት ሰውና መላእክትን ስሙን ለመቀደስ ክብሩን ለማውረስ ነው፣ ለማመስገንና ለመክበር ነው የፈጠራቸው። 20ውን ፍጥረት ግን ለአንክሮ ለተዘክሮ፣ ለምግበ ስጋ ለምግበ ነፍስ ነው የፈጠራቸው። ያ ማለት ሰው እያየ እግዚአብሔርን እንዲያስብ፣ ተፈጥሮ የፈጠራቸውን እንዲያደንቅ፣ እንደገና ደግሞ ለስጋም ለነፍስም እንዲመገባቸው እና አድነን ለስጋ የሚሆኑ የተፈጠሩትን ለምግበ ስጋ ለምግበ ነፍስ አይደል? ለምግበ ስጋ የሚሆኑትን አድነን እንበላለን። ለምግበ ነፍስ የሚሆኑት ደግሞ ለምግበ ነፍስ ማለት እነዚህ በጠባያቸው የምንጠግብባቸው፣ በእንቅስቃሴያቸው የምንረካባቸው፣ እግዚአብሔር የምናመሰግንባቸው አይነት ፍጥረታት ናቸው። እና ለምግበ ነፍስ የሚሆኑትም ደግሞ እንደሚያስፈልጉ ያው የታመነ ጉዳይ ነውና ለሁለቱም ለምግበ ነፍስም ለምግበ ስጋም ለማድነቅም ለመዘከርም የተፈጠሩትን በተቻለ መጠን የማየትን እንትን ያጋጥመኛል። እና ለምን እንደምደነቅ እኔ ምኑን አውቀዋለሁ በእውነቱ። በጣም ግን ይደንቁኛል። ዝም ብዬ ቆሞ ማየት አንዲት ትንሽ ነገር ብዙ ጊዜ ቁሜ ሳያት ደስ ይለኛል። ከፍጥረቶቹ መካከል እንደው ሁሉም ነገር ደግሞ የተሰራባቸው ናቸው። እግዚአብሔርም ታምር የሰራባቸው ስለሆኑ በዚህ ምክንያት እደነቃለሁ።
ግን አሁን እንዲያው ለምን እንደምደነቅም ገናም እሱን ራሱ ገና ማወቅ እፈልጋለሁ እውነት ለመናገር።
አዎ፣ ምስጢሩ በጣም የተብራራ ስለሆነ መጽሐፉ ላይ ከትንሿ ከጉንዳን ጀምሮ እስከ ትልቁ ዝሆን ድረስ ወይንም ደግሞ ከትንሿ ከአይጥ ጀምሮ፣ አይጥና ዝሆን አንድ ዝርያ ስለሆኑ፣ አፋቸው ሞጥሞጥ ያለ ስለሆነ ከትንሿ ጀምረ እስከ ትልቋ ድረስ በጣም የተብራራበት ነውና የኔታ ሲነገርም እንደሰማሁት ይሄንን መጽሐፍ እንዲጽፉ ካደረጉት አንድም ነገር የምንወዳቸው ወላጅ አባቶ የኔታ ናቸው ሲባል ሰምቻለሁ።
አንድ ዝርያ ናቸው።
እስቲ ስለሱ ይንገሩኝ።
ያው አንቱ ብል ብዙ አልዘልቅም። ወላጅ አባቴ ሊቀ ምሁራን አባ አለሙ ወይም ቄስ አለሙ ይባላሉ። ቄስ አለሙ ላቀው እንደው እንደ መታደል ሆኖ ይሄ ስነ ፍጥረቱን በደንብ የማየት እድሉ አለው። በደንብ የማየት እና ያው በቅኔ ያለፈ ሰው አብዛኛውን ያው ሌላውም ቢያይም የቅኔ ሰዎች የግድ ስነ ፍጥረትን የማየት ግዴታ አለባቸው። ምንድነው የሰምና ወርቁ የሚመጣው ከእንስሳት፣ ከእጽዋት፣ ከደመናት፣ ከዝናማት፣ ከሚታይ ነገር ነው ሰሙን የሚመጣው እና ያንን ለማግኘት ሲባል የአንድን ፍጥረት ጠባይ ማወቅ ግድ ይላል እና ያንን ጠባዩን አንስተህ ነው ሰም አድርገህ ወርቁን የምታገናኝ እና ሰምና ወርቅ የሚባለው የቅኔ መስመር እሱ ነው። እና ሊቀ ምሁራን ቄስ አለሙ ላቀው በሰምና ወርቅ፣ በጎንጅ፣ በውስጠ ዘ የቅኔ መንገድ ባለሙያ ናቸው። አሁን 87 ዓመታቸው ሚያዝያ 12 ላይ 12 ቀን አለፈ። እስካሁንም የቅኔ መምህራን ጆሮ ሰጥተው ማለት ትልቅ ሙያተኞች አባ አለሙ ምን ሊሉ ነው ብለው ቅኔ ጆሮ ሰጥተው የሚያዳምጧቸው ባለቅኔ ናቸው። ከዚህ በተለየ ጸጋቸው መጻሕፍትን ዝም ብሎ ሲነበቡ በደንብ የመስማትና የመተርጎም፣ ለምሳሌ አሁን እኛ መጽሐፍ፣ እኔ መምህር ነኝ። አሁን መጽሐፍ የምተረጉመው መጀመሪያ ሰለል አድርጌ ምዕራፍ ምዕራፉን ማግኘት አለብኝ። እሳቸው አሁን አንዱን ገድል ያስወጡና አንብቡ ይሉናል። በልጅነታችን እናነባለን። ቆይ ይሉና መስመር እንዳናልፍ ለመጀመሪያ ጊዜ ሲነበብ ነው። ያንን ያብራራሉ፣ ለሕዝቡ ይተረጉማሉ። እና በዚያ መንገድ በመጻሕፍትም ዓለም በጣም በሰል ያለ ጸጋ ያላቸው ናቸው። ከዚያ ሁሉ ግን የሚገርመው ስነ ፍጥረት ላይ ያለ እንትናቸው አብዛኞቹ እኔ እንደው በየእንትኑ ቄስ አለሙ፣ ሊቀ ምሁራን ቄስ አለሙ ከማለት ብዬ እንጂ አብዛኛው የቄስ አለሙ መጽሐፍ ነው። እንደዚያ ማለት ይቀለኛል። እውነቴን እኮ ነው። አንድ ጊዜ ልጅ ሆኜ ሲያስተምር ስለ የእንጀራ እናትና የእንጀራ አባት የሚባል አለ አይደል? እና እሱን እሳቸውም እንግዲህ በ2 ዓመታቸው ነው እናታቸው ያረፉ እና በጣም ተንገላተው በጣም በጣም እኔ እንደው ቢሆን ሰው ቢማርበት ወደፊት ብጽፈው ብዬ የማስበው አይነት ተጋድሎ በዚያ ነው ያለፉ። እና ሲያስተምሩ እንዲያው ከዶሮ አንሻልም ወይ? ለምን ዶሮ በአንድ አውራ ሁለት ወይ ሶስት እናቶች እንቁላል ይጥላሉ። ያን ደግሞ ታቅፈው ልጅ ያደርጉታል፣ ጫጩት ይሆናል። እና አንዲቱ 20 ጫጩት ኖሯት ሌላይቱ ደግሞ 15፣ ሌላይቱ ደግሞ 25 ቢኖሯቸው 25ቱን ለይታ ከእሷ ውጭ የሆነውን ጫጩት ሄዳ ትበለዋለች። እነዚህ ጫጩቶች በአባት ይገናኛሉ፣ በእናት ነው የማይገናኙት። እና የእንጀራ ልጅ ስለሆነባት ነው ያቺ ዶሮ ሄዳ የምትበላው። የዚያኛውም ልጅ የእሷ ልጅ ነበረ፣ ወይም ደግሞ የእሷ ልጅ ወንድም ነበረ። እና ዶሮ እንደዚህ ካደረገች ለምንድን ነው እኛ ከዶሮ ማንሻለው ብለው ሲያስተምሩ እኔ መጽሐፍ አረኩት እሱን እሳቸው የሰበኩትን ማለት ነው። እንዲህ እንዲህ አይነት እንትኖች አሁን ገና ያልጻፍኩት ሳቢሳ ወይም ብራብሮ የምንለው አሁን እሱ ቅጽ 3 ላይ የተወሰነ ነገሩን ጨርሼዋለሁ። እና ስለሱ ሲያወሩኝ አንድ ጊዜ ብራብሮ የሆነ ነካ ነው የማደርግ። እንዲህ አሁን በተለይ ነፍስ እያወቅኩ ስመጣ ያን እንስሳ በደንብ እንዳውቀው ትንሽ ጀመር ማድረግ እና እንዲያው ግን ባበይ ብራብሮ አበባ ላይ ይቀስማል፣ ጥንዚዛም ይቀስማል፣ ዝንብም ይቀስማል አበባን፣ ንብም ትቀስማለች። እንደዚህ የምናያቸው የማናያቸው ብዙ ናቸው። ግን እንደው ለምንድን ነው ብዬ ምን ያደርጉታል ብዬ ስጠይቅ ወደ እኔ የምፈልገው ወደ ሳቢሳ ወይም ወደ ብራብሮ ስለነበረ ከእሱ ላይ ትኩረት አደረግን እና አበባ ብቻ አይደለም የሚቀስም ተባልኩ። ምንድነው ይሄ ውሃው ሊደርቅ ትንሽ ትንሽ ነገር ይቀረዋል። ውሃው ይሄ ምንጩ ውሃ በበጋ ይደርቃል እና ትንሽ ውሃዎች ታቆረው ታቆረው ይገኛሉ። እዚያ ላይ ብራብሮ ይገኛል፣ ንብም ትገኛለች። አብዛኞቹ በተለይ ንብና ብራብሮ እዚያ ላይ ይገኛሉ። እና የሆነ ጊዜ ግን ምንድን ነው የሚያደርገው? ንብስ ወስዳ በድንጉላው ወስዳ እንትን ማሩን ታቀጥንበታለች። የምታቀጥነው እሷ በዚያ ወስዳ ነው። ብራብሮ ምንድን ነው የሚያደርግ ብዬ ቁሜ በጣም ለብዙ ጊዜ አየሁት አለኝና አፏን ከዚያው አትነቅልም፣ በአፏ ስበዋለች ውሃውን፣ እንደገና በመጸዳጃዋ ይወጣል። በዚህኛው ጠብ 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 ይላል እና ምንድነው እዚያ እየሰራች የነበረው ውስጧን የማጽዳት የማጠብ፣ አበባው መካከል ስትሄድ እሷም መልከኛ ስለሆነች ከአበባው ጋር ድምቀት የመስጠት፣ ብዙ ጊዜ አትቆይም። እዚህ ላይ ታርፍና ደግሞ እዚያኛው ብር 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 እና በውሃ ውስጧን የማጽዳት እንዲህ እንዲህ አይነት ስራ ሁሉ ትሰራለች። እና አንዳንዱ ለራሱ፣ አንዳንዱ የመሰለ ደግሞ ለሌላውም ጭምር፣ ደግሞ እንደ ዝንብ ያለ ደግሞ ለራሱም ላይጠቀምበት አበባ ላይ ይገኛሉ ብለው ነገሩኝ። ያንን ቃል በቃል እኔ ወደ መጽሐፍ እና እንዲህ አሁን አዘጋጅ እኔ መጽሐፉ የእሳቸው አለ ማለት ብቻ ነው የሚለየው ማለት ነው።
ስለዚህ የኔታ ናቸው ማለት ነው።
የኔታ ናቸው ጸሐፊው የኔታ ሊቀ ምሁራን ቄስ አለሙ ላቀው። አሁን ሲገባኝ የመጽሐፉ ባለቤት እሳቸው ናቸው፣ አዘጋጅ ነኝ እኔ። እንደዚያ ነው የሚሰማኝ በእውነት።
አትኩሮታቸው ከየት ተገኘ? ማለት እሳቸውም ከየት አገኙት? አንዳንዴ በጣም ሚስጥሩ በጣም ጥልቅ ይሆናል፣ እስከ ጥግ የሕክምና ጥበብ ድረስ የሚሄድበት አለና እሳቸውም እንዴት ሊያገኙት ቻሉ? በጣም የሚደንቅ ስለሆነብኝ።
ብራና መጽሐፍ ቁም ጽሑፍ የምንለው ጸሐፊ ናቸው። ጸሐፊ ናቸው። መጻሕፍትን በጣም ይሰማሉ። ካነበቡ አሁን መጽሐፍ ቅዱስን ያነበብኩት ይሉኛል። ወጣት ሆኜ ቀን እርሻ ሳርስ እውልና አጋም እንጨት የሚባል አለ። እሱን ቀጥቅጫ አደርቅና ወይም ዝግጣ የሚባል አለ እንጨት፣ እሱን ቀጥቅጫ አደርቅና ያንን እንደ ችቦ ማታ እያበራሁ ነው መጽሐፍ ቅዱስ ያነበብኩት ከቤተ ክርስቲያኑ እየተዋስኩኝ እና ያን ጊዜ ያነበቡትን አሁን በቃል ይነግሩኛል። አሁን 87 ዓመታቸው ነው ስልህ ያን ጊዜ 30 ዓመት ሳይሞላቸው አንበውት ከሆነ እስካሁን ድረስ አለ ባይምሮ። ምንም መርሳት የሚባል ነገር አይታወቅም። አንድ ጊዜ ካነበቡት ቅኔ ቤት እያሉ 23 ዓመታቸው ላይ ነው ያገቡ። ከቅኔ ቤት ተመልሰው ዋሸራ ማይበል ፈንት የሚባሉ የቅኔ ሊቅ በየመጽሐፉ ታውቋቸዋለች። የእሳቸው ተማሪ ናቸው። በአጋጣሚ ሆኖ ከአቡነ መርቆሪዎስ ጋር ነበር ከዚያ ይማሩ የነበረ እና ከዚያ ነገረ ማርያም ያነባሉ። ማለት ሲነበብም ቁጭ ብለው ይሰማሉ፣ ያነባሉና ማይበል ፈንቴ የመጽሐፍ መስማቴን አቅም እያዩ ይወዱ ነበር በዚህ ይላሉ። እና ነገረ ማርያሙን ያን ጊዜ የሰሙትን ነገረ ማርያም እኔ ነፍስ አውቄ አሁን በእኔ እድሜ እያወቅኩ ማህበር አቋቁመው ያን መጽሐፍ ቤተክርስቲያናቸው ላይ ራሳቸው ጽፎ እንዲገባ አደረጉት። የብራና መግዣ ምናምን አብረው ከምዕመኑ ጋራ 8 ሆነው እሳቸው ራሳቸው አንዱ ሆነው ያ መጽሐፍ መጥቶ እንዲገባ አደረጉ። ከዚያ በፊት ግን በቃላቸው ነበር የሚነግሩ ነገረ ማርያም እና እንደዚህ አይነት ጸጋ አላቸው። አንድ ጊዜ የማንበብ ፍቅራቸው አሁን በዚህ ሽምግልና ፀሐይ ስትገባ ማንበብ ሳይችሉ ሲቀሩ ነው ቀና ብለው የሚያዩት። በጣም ያነባሉ። እውነት በጣም የሚደንቀኝ በጣም ያነባሉ፣ አይረሱም። ስነ ፍጥረቱን ያያሉ ትኩረት ሰጥተው። አባታቸውም መርጌታ ላቀው ወይም መጋቢ ላቀው የአቡነ መርቆሪዎስ የሕይወት ታሪክ ላይ የዳዊት መምህራቸው ናቸው። የድጓ መምህር ናቸው። አቡነ መርቆሪዎስን ዳዊት ያስተማሯቸው እሳቸው ናቸው። እሳቸውም የድጓ መምህር ነበሩ። በመጠኑም ቢሆን እንደው ይሄ መጻሕፍትን የማገላበጥ እንትኑ ነበራቸው ይባላል። ቁም ጸሐፊ ብራና ጸሐፊ ናቸው። እንደውም እሳቸው 13 ልጃቸውን ጨምሮ 13 ሰው ብራና ቁም ጽሑፍ አስተምረው ነው ያለፉ። አቡነ መርቆሪዎስ ራሳቸው ድጓውን በእጃቸው ነው የጻፉ። ቁም ጽሑፍ ከእሳቸው ተምረው ነው እና እንደ አንድ ትምህርት ቁም ጽሑፉንም ያስተምሩት ነበር ይባላል ፈቃደኛ ለሆነ ተማሪ።
ይሄ እሳቸውም ደግሞ ወደ አባታቸው ይልኩታል ይህንን አስተውሎት።
በጣም ጥሩ የንታ። መጽሐፉ በጣም በርከት ያሉ እንስሳቶችን የያዘ፣ ከዛ በኋላ ደግሞ ምስጢሩ ደግሞ ውስጥ ድረስ የሚገባ፣ ከዛ በኋላ ደግሞ ወደ ራሳችን ደግሞ አምጥተን፣ ወደ ሰው ሕይወት አምጥተን አኗኗራችንን ያለንበትን ሁኔታ እንድንገመግም የሚያደርግ መጽሐፍ ነው። ስያሜው ከየት መጣ? ምዕላደ ጥበብ አሉት።
በአንድ ቃለ መጠይቅም እንደዚሁ ስናገረው ነበር። ይህን አርዮስ ፋጎስ ነበር ያልኩት በፊት። መጽሐፉን ቅጽ አንድን ጽፌ እስክጨርስ ድረስ ስሙ አርዮስ ፋጎስ ነበር። አርዮስ ፋጎስ ማለት በግሪክ ውስጥ ያለ የፍልስፍና ቦታ ነው። እነ ዲዮናስዮስ ያስተምሩበት የነበረ በፍልስፍናው ዓለም እና መካነ ጥበብ፣ መካነ አእምሮ ማለት ነው። እና አንዲት እንትን ትጨመርበታለች። መካነ ጥበብ፣ መካነ አእምሮ የሚለውን ትጨምርና መካነ ጣዖት የሚልም አላት። እነዚህ ፈላስፋዎቹ በፍልስፍናቸው በአምልኮ ጣዖትም ያስኬዱበት ነበረ። እሷ ነገር ምቾት አልሰጠኛለች። መካነ አእምሮ፣ መካነ ጥበብ የምትለዋ ወደድኳትና ያው ይሄ መጽሐፍ እንደዚያ ነው ለማለት መካነ ጣዖት ግን አይደለም። እሱ ነገር ትንሽ አልመቸኝ ሲል እንደገና ደግሞ ገጸ ንባቡ ስታየው አርዮስ ፋጎስ ነው የሚል ተዛራፊነቱ አርዮስ ፋጎስ። ስለዚህ ሰው አርዮስ የምትለዋን ፋጎስን እንዳይበረግግብኝ ደግሞ ምንድን ነው ብሎ፣ አዎ እንግዲህ ከዚህ ጋር ምን አገናኘው ብሎ እንዳይል ግዕዘ ሕፃናት የምትል መጽሐፍ ጽፌ ግዕዘ ሕፃናት ትላለች እና ሰዎቹ ምናልባት ግዕዘ ሕፃናት ማለት የሕፃናት ጠባይ፣ የሕፃናት ሁኔታ ወይም ኩነት የምትለዋን የምታሳይ ነገር ናት። ግን ሰዎቹ የሕፃናት የግዕዝ መማሪያ መጽሐፍ አሉት እና የግዕዝ መማሪያ መጽሐፍ ተብሎ ግዕዝ እንትኖቹ ሱቅ ላይ ራሱ የግዕዝ መማሪያ እንደ dictionary ከሚጠቀማቸው ላይ አስቀምጠው እያገኘው ለካ እንዲህም አለ ብዬ ያቺ ለዚህኛዋ እንትን ለዚህኛው ለምዕላደ ጥበብ እንትን ሰጠኝና እውነት ማን ልበለው ብዬ በጣም ከእንትኑ በጣም ብዙ አሰብኩ። በጣም ጠቅላይ ሆኖ የሚይዝልኝ ከዚያ ምዕላደ ጥበብ የጥበብ ክምችት፣ የጥበብ ስብስብ፣ የጥበብ መገኛ የሚለው ነገር የሚይዝ ሆኖ አገኘሁት። ያ መካነ ጣዖት የሌለበት አርዮስ ፋጎስ ሆኖ አገኘሁት ማለት ነው።
ስለዚህ
ምዕላደ ጥበብ አልኩት። ርዕሱ ይከብዳል የሚል ሀሳብ ሰጭ መጣ። አይ ያው ከውስጥ ያሉትም በእውነቱ እነ ዝሆን ናቸው፣ ከባድ እንስሳት ናቸው። አንበሳ ነው አስፈሪ ነው አይደል? በቃ ይሁን እንግዲህ ይህን ይሁን። ምዕላደ ጥበብ ይገልጠዋል፣ ግን ዝም ብሎ አይገኝም። አሁን ዝም ብለህ ምዕላደ ጥበብ ብለህ እንስሳ የእንስሳ ጠባይ መሆኑን ማግኘት የሚችል ሰው ብዙ ላይሆን ይችላል። ያን ብዬ ምዕላደ ጥበብ ብዬ ቅጽ አንድን አወጣሁትና የታሪክ መጽሐፍ እወዳለሁ። አንድ መጽሐፍ ሳነብ በተክለ ሃይማኖት ወይም በዛጉዌ ዘመነ መንግስት የመጀመሪያው ዘመን ሊቃውንቱ የመሰባሰብና የመገናኘት እንትን ነበራቸው። በዚያ ጊዜ ሊቃውንቱ ተሰባስበው እጽዋትን አጠኑ እና እጽዋትን አጥንተው ያን የእጽዋት ጥናት መጽሐፍ በብራና ጻፉት። ሲጽፉ ርዕሱን ምዕላደ ጥበብ ብለው እንደጻፉት አሁንም በቅርብ አገኘሁኝ። በጣም ተደሰትኩ። በጣም እጽዋትን ምዕላደ ጥበብ ካሉት እኔም እንስሳትን አጥንቼ ምዕላደ ጥበብ ማለት ትክክል ነበረ ማለት ነው። ጥሩ አጋጣሚ ሆኖ ከእነዚያም ጋር ስለተገናኘንኝ የበለጠ ርዕሱን የበለጠ ወደድኩትና ምዕላደ ጥበብ ማለት እንደዚያ ነው።
በጣም ጥሩ የንታ። ክቡራን ተመልካቾቻችን እየተከታተላችሁት ያላችሁት ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ቆይታ እያደረግን ያለነው ከመምህረ መምህራን የኔታ በጽሐ ዓለሙ ጋር በደብረ ታቦር መድኃኔ ዓለም የአራቱ ጉባኤያት መምህር ጋር በጻፏቸው ሁለት መጻሕፍቶች ዙሪያ በምዕላደ ጥበብ ዙሪያ ቆይታ እያደረግን እንገኛለን። ቆይታችንን እጅግ እንደምትወዱት ተስፋ አደርጋለሁ። አሁንም አብራችሁ እንድትቆዩ ግብዣዬ ነው። የንትየው ደርሶ ልመለስ። ስያሜው ከመጣ በኋላ ሁለተኛው መጽሐፍ ላይ ያለች አንዲት ቃል አግኝቻለሁኝና ከመላእክት ከመማር ይልቅ ከእንስሳት መማር ይሻላል፣ ይበልጣል የሚል አንዲት ቃል አገኘሁኝ። እንዴት እስቲ እሱን እንዴት ሊሉት ቻሉ?
እንዴት መሰለ፣ ከመላእክት መማር እና እነሱ መላእክት ናቸው፣ እኔ መልአክ ልሆን ነው እንዴ ትላለህ። አየው እንትኑን አሁን መላእክት እነሱ እኮ አይበሉም እኔ ስለምበላ ስለዚህ ብለህ ትሄዳለህ ማለት ነው። ግን መላካዊ ሕይወት የሚኖሩ እንስሳትን ታገኛለህ። ለምሳሌ ጉሬዛን ብታገኘው ረቡዕና ዓርብ ይጾማል። እኛ ረቡዕና ዓርብ ጹሙ ስንባል እንደ መላእክት ጹሙ ብንባል መላእክትማ ስለማይበሉ ነው እንላለን። አብይ ጾም ቀመር የለውም ማለት እኛ በአቡሻህር በቀመረ ድሜጥሮስ በባሕረ ሐሳብ ቀምረን ነው አብይ ጾምን የምናገኘው መግቢያውን ቀኑን። ለጉሬዛ ማን ነው የቀመረለት? አብይ ጾምን ሁሉ አብይ ጾምን ይጾማል።
አብይ ጾምን ይጾማል።
ይሄን አሁን አርባ ምንጭ ሄደህ ፓርኩ ላይ አስጎብኞቹ ይነግሯል። ቅዳሜና እሑድን ያከብራል። አርብ ቀን የሚውለው ወደ ምስራቅ ዙሮ ነው የሚውለው። አንድ ዓመት ሙሉ ሴት ጉሬዛ በዚያኛው ወንድ ጉሬዛ በዚህ ሆነው ልጃቸውን በመሀል አድርገው ያሳድጋሉ። እነዚህን አሁን ልጁን ወልዶ የሚጥልን ሰው ጉሬዛን አለማሳየት እንዴት ይቻላል? እና አንዳንዶቹ እንስሳት እንደ መላእክት አስተማሪ ሆነው ግን እንስሳት ናቸው። አሁን እንኳን መላእክትን ቅዱሳንን ግዑሳንን እነዚህ ተጋድሏቸውን የፈጸሙ አባቶችን ቅዱሳንን አንስተህ ስትነግረው ሰው እነሱማ እግዚአብሔር መርጧቸው ይላል። ሀዳጊ በቀልነትን ርግብን አንስተህ ብትነግረው ግን ከዚች ከእንስሳ እጸድቃለሁ ከማትል እንዴት ታንሳለህ ብለህ ትነግረዋለህ። በጣም ብዙ አሉ እንደዚህ የሚገርሙ እንስሳት ማለት ነው። እና በዚያ ምክንያት መላእክትን ሁልጊዜም ስንማርባቸው የምንኖራቸው ናቸው። መላእክት በመላእክት አንማርም ማለት አይደለም። ግን አሁን በትልቅ ሰው ጠባይ ከምትማር የሆነ ሕፃን ሂዶ አማትቦ ሲሰግድ ስታይ wow እኔ እኮ ብለህ ድንቅ ይላል፣ ይደንቃል። እና በእነዚህ በእንስሳት ሰው ቢያንስ ብንችል እንደነዚህ እንስሳት ሆኖ እነዚህ ተሰባስበው የሆነ ነገር የሚደርሱ እንስሳት አሉ። ያንዱ የሆነ ነገር፣ ያንዱ የሆነ ነገር፣ ያንዱ የሆነ በሰው ሕይወት ውስጥ ግን አንድ ሰው ይሆናሉ። እነዚያን አሟልቶ እነዚያን እንስሳት አልፎ ወደ ሰውነት፣ ከሰውነት አልፎ ወደ መላክነት እንዲሄድ ነው። እና እርካብ ሳይረግጥ ወደ ኮር ማውጣት ይሆናል። ዝም ብለህ ሄደህ መላእክትን ብትነግረው እንስሳትን አያውቃቸውም። እና እንደው ጥሩ ስራ ቢሰራ እንኳን በቃ መልአክ ሆንኩ ማለት ነው ነው የሚል ገና እንስሳትን ሳይለቅ እና ከእንስሳት ላይ ነህ ገና ለማለትም እንደው ለመገሰጽም ስለሚመች ሰውን አንተ ሌባ ከምትለው የማይሰርቅ እንስሳ አንስተህ አንተ ብለህ ሲያነብ ደስ ጥሩ ነው። ራሱን አነጻጽሮ ከዚያ ከሚለግሰው እንስሳ በአፏ ለልጇ የምትወደውን ምግብ ትታ በአፏ ይዛ ወስዳ ለልጇ የምትሰጥን ወፍ አንስተህ የልጁን ሰርቆ የሚበላውን ሰው ትነግረዋለህ። አሁን ዓለም እኮ የትውልድን እኮ ነው እየሰረቀ የሚበላ። አሁን ዛሬ ሀገርን መጉዳት ማለት የትውልድን ሀብት መስረቅ ማለት ነው። የልጅህን እኮ ነው የምትሰርቀው፣ የልጅህን ሀገር ነው የምትጎዳት። እና ያቺ የምትበላውን ወስዳ ለልጇ ትሰጣለች ወፊቱ። አንተ ደግሞ ልጅህ የሚበላውን ቀምተህ ትበላለህ፣ ወይም በበላኸውም ጥሩን ታጠፈዋለህ ሁሉ። እና ከወፏ ማነሱን በደንብ መንገር አለብኝ። ለዚያ ነው።
በጣም ጥሩ የንታ። ክቡራን ተመልካቾቻችን እየተከታተላችሁት ያላችሁት ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ቆይታ እያደረግን ያለነው ከመምህረ መምህራን የኔታ በጽሐ ዓለሙ ጋር በደብረ ታቦር መድኃኔ ዓለም የአራቱ ጉባኤያት መምህር ጋር በጻፏቸው ሁለት መጻሕፍቶች ዙሪያ በምዕላደ ጥበብ ዙሪያ ቆይታ እያደረግን እንገኛለን። ቆይታችንን እጅግ እንደምትወዱት ተስፋ አደርጋለሁ። አሁንም አብራችሁ እንድትቆዩ ግብዣዬ ነው። ይንታ ከመጽሐፉ ውስጥ የጥበብ መዳረሻው በጣም ከመብዛቱ የተነሳ፣ ጥበቦቹ ከመብዛቱ የተነሳ ስለ ሕክምናም የሚያወራበት ነገሮች አሉ እና ያየኋቸው እኔ በጣም የተሰሙኝ አሉ። የሕክምናውን ነገር ስናነሳ ከዚያ ውስጥ ካስገረመኝ ውስጥ የዘንዶን ነገር በሕርስና በትክቶ የተወለደ ልጅ የዘንዶ ስጋ ተሰጥቶ የሚል አለ። እስቲ ስለ ጥበቡ ይንገሩኝ፣ እንዲሁ በጣም ስለደነቀኝ ነው። ሌሎችም ካሉ በዚሁ ቢነግሩኝ ደስ ይለኛል።
የዘንዶን በተለየ መንገድ አነሳ ነው እንጂ ለምሳሌ ዝንብ ወይም ድመት በሽተኛን ታክማለች። አሁን ድመት በሽተኛን ታክማለች። የሆነ ትልቅ ስሙን የማላውቀው አንድ መጽሐፍ ሳነብ ስሙን የህመሙን ስም የረሳሁት እንግዲህ በየቀኑ ስለሚወጣ እንትን ትይዛታለህ። ይቺ ድመት ስትይዛት አንተ ጋር መታ ታቅፋ ትተኛለች እና የሆነ ጊዜ የሚል ንዝረት ታሰማሃለች። እሱ በውስጥ ያሉ የሚያወጣቸው ህመሞች አሉ የሚወስዳቸው እና አሁን ለዚያ የሆነ ስም አለው ለእሱ ህመም በተለይ ያ የድመት ንዝረት vibrate ስታደርግ ካንተ ላይ ሆና ያንን ትወስዷለች። የሆነ አሁን አንዳንድ ጊዜ ነርቮች እንትን የሚያደርጉ ሰዎች በድምፀት በምናምን እንትን የሚያደርጉት አለ አይደል? ወይም በሽታውን የሚያገኙበት ወይም የሚያክሙበት አሁን እንትን እየተሰራ መጥቷል። እንደሱ አይነት እንደ ጨረራውን አንስቶ ይወስዳል አይደል? በሽታውን ወይም በጥብጦ እንዳይጎዳ እንዳይሰራጭ ያደርገዋል። ያተረውን ይበጠብጠዋል። ልክ እንደዚያ ሁሉ ድመት የምታድነው በሽታ አለ። ዝንብ አሁን ከአበባ ላይ እንደቆየ መጥቶ ከቁስል ላይ ሲያርፍ ከቁስሉ ጎጂ ባክቴሪያዎችን አንስቶ ነው የሚወስድ። ይወስድና ከሌላኛው ላይ ካረፈ ደግሞ ግን ያንን አስቀምጦ ይሄዳል እንጂ ንጹህ ዝንብ ብታገኝ ባክቴሪያዎችን ያነሳልሃል። እና እነዚህ ሙጥሙጥ ያሉ የሚወጡ የሚወጡ አሉ እንደ እንትን እንዲህ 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 እንደ እንትን የሚሄዱ የሆነ የሚያርስ መኪና ይሄ ምንድን ነው የምትሉት ዶርዘር ነው በእሱ አለ አይደል? አዎ፣ እንደዚያ እንዲህ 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 የሚል አፍ የሚያወጣው አለ ዝንብ። በሱ እየሳበ እየሳበ የሚያወጣው ባክቴሪያ አለ። እና ዝንብ አሁን ሐኪም ነው፣ ግን ተመልሶ ደግሞ ዝንብ በሽታ ነው። አዎ። እና በአግባቡ ለሚጠቀም ሰው እያንዳንዱ እንስሳ ሐኪም ነው ማለት ነው። ሌላው በዚህ በትንፋሻቸው፣ በጽዳጃቸው፣ በሆነ በመኖራቸው ብቻ የሚሰጡትን ጥቅም ማን ያውቀዋል? በጣም ብዙ እንትን ናቸው። ዘንዶ ግን የተለየ የሚሆነው ምንድን ነው? ዘንዶ ሞቃት የሚባል ደመ ሞቃትና ደመ ቀዝቃዛ የሚባሉ የእንስሳት አይነት እንዳሉ ይነገራል። እና በእኛ ጥናት ዘንዶ ደመ ሞቃት ከሚባሉ እንስሳት መካከል እንደሆነ ነው የሚወሰደው። እና ሰው ከወርሃ አበባ ወይም ትክቶ ብንለው ስለማይረዳ ለሰሚ ወርሃ አበባ በጀመረች እስከ 7 ቀን ድረስ ወርሃማይ ይባላል። እናታችን ሰውነት ወርሃማይ ነው፣ የውሃ ወቅት ነው። እና በዚያ ጊዜ የሚጸነሰው ልጅ ልሉ ነው የሚሆን። አሁን በክረምት ወቅት የሚቆረጥ ባህር ዛፍ ብዙ ጊዜ አያቆጠቁጥም፣ እንደገና መልሶ አያበቅልም፣ ውሃው ስለሚበዛበት ነው። እና በዚህ ያለመቆረጫቸው ጊዜ ሲቆረጡ እንትን ይሄ ጽንጽን ማለት ጽንጽን ነቀዝ ነው። ነቀዝ እንትኑ ነው ጽንጽን እንለዋለን። እንትኑን የሚበላ ይሄ እንጨቱን የሚበላ ነቀዝ የእህሉ ነው። ደግሞ ይሄኛው ደግሞ እንደ ነቀዝ የእንጨት ነቀዝ እንበለው እንግዲህ በዚህ እንግባባ፣ ከመጣልኝ መልሰዋለሁ በሌላ ማለት ነው። የሚበላው ይሆናል፣ በወቅቱ የማይበላውም ይሆናል። እሱ የሚበላውና የማይበላው ይህን ገበሬዎቹ አሁን አርሶ አደሮቹ ያውቁታል፣ በምን ወቅት እንጨት ተቆርጦ ለቤት እንደሚሆን ማለት ነው። እሱ ጊዜ ካልሆነ ግን ጽንጽን ወርሃ ጽንጽን ነው። ወርሃ ጽንና ወርሃ ጽንጽን ይባላል። ጽናት አግኝቶ የሚቀጥልበት ወይም ደግሞ ጽንጽን በነቀዝ የሚበላበት ጊዜ አለ ማለት ነው።
በእኛም ዓለም እንደዚያ ነው እና አብዛኞቹ አሁን በሕክምናው አጸንስም ይላሉ። ከ1 እስከ 7 ባለ በወር አበባ ጊዜ አጸንስም ይላሉ። ጠበቅ ስታደርጋቸው ግን አልፎ አልፎ ይለዋል። እና በዚህ ከ1 እስከ 7 በሚጸነስ ልጅ እንትን ወር አበባ በጀመረች በነገር ላይ የአባለዘር በሽታም ያመጣል። በዚህ በወር አበባ ጊዜ የሚደረግ ሩካቤ የአባለዘር በሽታ ያመጣል። እንዲያውም አሁን አሁን የነዚህ የማህፀን ካንሰሮች ምናምን የሚባሉ ነገሮች እየበዙ ሲመጡ ይህ አለመጠበቁ ይሆን የሚልም ለሐኪሞቹ ተዋለሁ እንዲያጠኑት በደንብ እንደገና። በዚያ ወቅት የወንዴውም የሴቴውም የአባለዘር በሽታ ያመጣል ከ1 እስከ 7 በሚሆን። በልጁ ላይ ደግሞ በመጀመሪያው ቀን የተጸነሰ ልጅ በዚያው ዓመት በሽተኛ ይሆናል። በሁለተኛው ቀን የተጸነሰ ከሆነ በ10 ዓመቱ በሽተኛ ይሆናል። በሶስተኛው ቀን እያለ እስከ 70 ዓመቱ ድረስ ያ በ7 ቀን የተጸነሰው በ70 ዓመቱ በሽተኛ ይሆናል። ያ የሚሆነው ምንድነው? ተገቢውን አራቱ ባህሪያት አይደል? የእሳት፣ የውሃ፣ የነፋስ፣ የመሬት ባህሪያት ነው ያሉ በእኛው ህይወት ውስጥ። ስለዚህ በዚያ ወቅት የሚበዛው የውሃ ባህሪ ነው እና የውሃ ባህሪ ብቻ በዝቶ የነፋስ የእሳቱን ጠባይ ያጣል ማለት ነው። ያን በማጣቱ በእሳቱ እየተዳረቀ፣ በነፋሱ እየተስማማ፣ በመሬቱ እየተሸከመ፣ በውሃው እያራሰ ነው የሚኖረው በውስጣችን። አሁን ደረቅ ቆሎ በልተህ ውሃ ትሸናለህ። ይህን ከምን አገኘው? ከውስጥ ካለ ውሃ ነው። ፈሳሽ ነገር ወስደህ ደረቅ ሰገራ ይወጣል። ያን እንትን የምታደርገው አሁን አጥሚት ነገር ምናምን እንዳለ ዝም ብሎ ውሃ ሆኖ አይወጣም። ይጣራና ፈሳሽ እንደሆነ አይደለም። መሬትነቱ ወደዚህ ይመልሳል፣ ውሃነቱ ወደዚህ ይመልሳል። ውሃውን በመፋሰሻው መሬቱን በመፋሰሻው ያፈሳል። ጠቃሚው ነገር እንዳለ ሆኖ ምህላደ ጥበብ ላይ ሰፊ ሀሳብ ጽፌ ያለውኝ እሱን በዚያው እንዳለ ሆኖ ወደ ላይኛው መፋሰሻ፣ ወደ ታችኛው መፋሰሻ፣ ወደ ደም ስሮቻችን ይሄዳል የምንመገበው ነገር እና ከዚያ ተጣርቶ የሚወርደው በሁለት መንገድ ተጣርቶ ነው። ይህን የሚያጣራው ነፋሱ ነው የሚለየው እና ውሃ የሌለውን ውሃ እንዲኖረው፣ ውሃ ያለውን ውሃ መሬት እንዲኖረው ያደርጋል ማለት ነው። በዚህ አግባብ አንዱ ከደከመ ያ ሰውዬ አቅም ያጣል እና ውሃ ባህሪው ይበዛበታል። ስለዚህ የሰውዬ ልሉ ሰውነት ይኖረዋል ማለት ነው። ደካማ ይሆናል፣ እሳትነት ያጣል። ስለዚህ እሱ ሰው ያንን እንዲያገኘው የማድረግ ሕክምና ያደርጋሉ አባቶቻችን። ዘንዶውን ያርዱና በነገራችሁ ላይ የሚበሉና የማይበሉ የሚባሉ በፍትሐ ነገሥት አሉ። በዚያውም ብዙ ጊዜ ጥያቄ እየተነሳ ይህን ተከትሎ ጥያቄ ስለሚነሳ በብዙዎቹ ብዙ ጥያቄዎችን አስተናግጃለሁና ዛሬ መልሼ ልረፍ። ፍትሐ ነገሥት አንቀጽ 23 ላይ ስለሚበሉና ስለማይበሉ የተጻፈ ነው። የማይበሉት መድኃኒት ነው ከተገኙ ይበላሉ። የማይበሉት ነገሮች መድኃኒቱ ነው ካስፈለጉ መድኃኒቱ ነው ከተቀመሙ፣ ለምሳሌ ይሄ ምንድን ነው የምንለው እንደዚህ ታሽጎ አረንጓዴና ቀይ መድኃኒት አለች አይደል? Chloroquine amoxicillin የምንላት ያ ይሄንን የአሳማ እንትን አለው ብለህ አትወስድ። ማንኛውም መድኃኒት የእባብ መርዝ አለበት። ማንኛውም መድኃኒት። ስለዚህ የእባብ መርዝ ማለት የእባብ አካል ማለት ነው። የእባብ ነው የእባብ አካል ነው ብለህ እባብ አልበላም ብትል በመድኃኒት በታመምክ ጊዜ ትሞታለህ ማለት ነው፣ መድኃኒት አጥተህ። ስለዚህ ምን ማለት ነው? የማይበሉት ይበላሉ የሚለውን በዚያው ውሰዱልኝ ለማለት ነው። ለታማሚ ያኛው የሚያድነው ሆኖ ከተገኘ። ስለዚህ ራሱ ዘንዶውን ቢበላው ደግሞ እሳቱነቱ over ይመጣል። ስለዚህ ያ ሰውዬ ሌላ እሳት ይሆናል ማለት ነው። ምን ያደርገዋል? አርዶ ያንን አድርቆ ስጋውን ፈጭቶ ከፍየሏ ምግብ ጋር አገናኝቶ ለፍየሏ ያበላታል። ከዚያ ፍየሏ ምልጥልጥልጥ ይላል ጸጉሯ። ስለዚህ እሷን ፍየል ያርድና ስጋዋን ይዘለዝልና ወይም እንደ ጥበቡ ያደርቅና ያንን ፈጭቶ ለሌላ ፍየል ያበላዋል። ያችን ፍየል በውስጧ ምን አለ ማለት ነው?
የዛ ዘንዶ።
አዎ፣ ሰው የበላውን ነው የሚሆነው አይደል የሚባለው? የበላውን ይሆናልና ዘንዶ ናት አሁን ይቺ በውስጧ ያችን ሌላ ፍየል ትበላለች። ያቺ አትመለጥም፣ ግን በጣም ዘባራም ከፍየልነት ደግሞ የባሰ ፍየል ትሆናለች። ያችን አርዶ ለዚያ ልጅ ማብላት ማለት ነው። ያን ጊዜ በሱ ልክ የሚሆን ይሄ እኮ የሚገርም ሳይንስ እኮ ነው። አየኸው አሁን ምንድን ነው ማለት ነው? አሁን እንዳለ የእባብ መርዝ መድኃኒት ነው እንደተባለ የእባብ መርዝ ብትወስደው ትሞታለህ። ስለዚህ ምንድን ነው የሚሆነው? የእባብ መርዝን ከሚያበርዱ ነገሮች ጋር አገናኝተህ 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 ስታበቃ መጥነህ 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 መቀመም ማለት ነው። በዚህ አይነት ይህችን ፍየል በልቶ ያ ልጅ የማይታመም በ70 ዓመቱ ብትለው፣ በ60 ዓመቱ ብትለው፣ በ50 ዓመቱ ብትለው በዚያ ምክንያት የማይታመም፣ በሌላ ሊታመም ይችላል። በዚያ ምክንያት ግን የማይታመም ይሆናል ማለት ነው።